ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። በቅድሚያም ክልላዊ ዜናዎቻችን ወደ እናንተ እናደርሳለን። ፖሊስ በስነ ምግባር ታንጾ በገለልተኝነት ሕዝብን በትጋት ማገልገል እንዲችል እንደ ሀገር በቅርብ ጊዜ በወጣው በአዲሱ ፖሊሳዊ አሰራር መመሪያ ዙሪያ ለአሶሳ ከተማ አስተዳደር የፖሊስ አባላት ስልጠና ተሰጥቷል። አቡበክር ሀሰን ዝርዝሩን እንደሚከተለው አዘጋጅቶታል።
በስልጠናው በአዲሱ ፖሊስ መመሪያ አተገባበር ጋር በተያያዘ ገለልተኛና ከፖለቲካ ነፃ በስነ ምግባር የታነጸ ፖሊስ መገንባትና የፖሊስ መስፈርቶች እንዲሁም ማህበረሰብ አቀፍ የፖሊስ አገልግሎትና የጦር መሳሪያ አዋጅ ላይ ግልጽ ግንዛቤ የሚያስጨብጡ አራት ሰነዶች በመድረኩ ቀርበዋል። የስልጠና ሰነዶችን ያቀረቡት የክልሉ ፖሊስ ማሰልጠኛ ኮሌጅ ዲን ኮማንደር አዳሙ ጀታ እንዳሉት፣ እንደ ሀገር የወጣው መመሪያ በዋናነት የፖሊስ ተቋም መንግስት ሲቀያየር የማይለዋወጥ፣ በሀገር ደረጃም ወጥ በሆነ መልኩ በተመሳሳይ አቋምና ልኬት የሚመራ እንዲሁም በገለልተኝነት ራሱን እያዘመነ እንዲሄድ የሚያግዝ ነው ብለዋል። በአዲሱ መመሪያ ለእያንዳንዱ ጉዳይ ደረጃ ወጥቶ ከክልል ክልል የነበሩ የተለያዩ የፖሊስ አሰራር ልዩነቶችን ወደ አንድ በማምጣት የማዕረግ አሰጣጥ፣ የአመዳደብና ስምሪት ላይ የነበሩ ችግሮችን በማስወገድ በብቃትና በወጡ መለኪያዎች ብቻ እንዲሰራ የሚያስገድድ መሆኑን የገለጹት ኮማንደሩ፣ የፖሊስ ሰራዊቱም ሁልጊዜ ራሱን በማብቃትና የለውጡ አካል ሆኖ ጥሩ አገልጋይ መሆን እንዳለበት አስገንዝበዋል። አስተያየታቸውን የሰጡት የፖሊስ አባላቶች በበኩላቸው እንደ ሀገር የወጣው አዲሱ መመሪያ ብቃትና ደረጃን መሰረት አድርጎ የሚሰራ ተቋም እንዲፈጠር ከማገዙም በላይ በተለምዶ በትውውቅና ከአሰራር ውጭ ይደረጉ የነበሩ የማዕረግ እድገት፣ የምደባ አሰጣጥና ጥቅማ ጥቅሞች በማስቀረት ወጥነት ባለው መልኩ የፖሊስ ሰራዊቱን በእኩል ጥቅሙን ለማስከበር የሚያግዝ መሆኑን ገልጸዋል። የመመሪያው መተግበርም ፖሊስ ከማህበረሰቡ ጋር ጥብቅ ቅርበት ፈጥሮ በጋራ ወንጀልን ለመከላከል ከጎኑ ለማሰለፍ ያግዛል ያሉት አስተያየት ሰጪዎቹ፣ ሰራዊቱም ሁልጊዜ ራሱን ለማብቃት ዝግጁ እንዲሆን መነቃቃት እንደሚፈጥርም ጨምረው ገልጸዋል። መረጃውን ያደረሰን የአሶሳ ከተማ አስተዳደር መንግስት ኮሚኒኬሽን ባህል ቱሪዝም ስፖርት መምሪያ ነው።
የክረምት ወራት የበጎ ፈቃደኛ ወጣቶች ከ111 ሺህ ብር በላይ ለመሰብሰብ አቅደው ወደ ስራ መግባታቸውን የአሶሳ ከተማ አስተዳደር ወረዳ 1 ወጣቶች አስታወቁ። ታከለ ፈረደ ተጨማሪ አለው።
የአሶሳ ከተማ አስተዳደር ወረዳ 1 ወጣቶችና ስፖርት ጽሕፈት ቤት የወጣቶች ንቅናቄ ተሳትፎ ማጎልበት ባለሙያ አቶ መብት ያለለት እንዳሉት፣ በከተማዋ በክረምት ወራት የበጎ ፈቃደኛ ወጣቶች ለአረጋውያንና ድጋፍ ለሚሹ አካላት የሚውል 111,800 ብር ለመሰብሰብ አቅደው ወደ ስራ መግባታቸውን ተናግረዋል። ከተያዘው እቅድ ውስጥም በተያዘው የክረምት ወራት ብቻ 60 ሺህ ብር በጥሬ ገንዘብና የ40 ሺህ ብር ግምት ያለው የአልባሳት ድጋፍ መሰብሰብ መቻሉን አቶ መብት ገልጸዋል።
በአንድ ወር ውስጥ እንደ ወረዳ እቅዳችን 111,800 ነበረ። ይህንን በቁስና በተለያየ ማቴሪያል ለማሳካት ነው እቅዳችን። አሁን ላይ በዚህ አንድ ወር ውስጥ በገንዘብ ደረጃ ወጣቶች በአምስቱም ቀጠና በመንቀሳቀስ 60 ሺህ በጥሬ ገንዘብ የተሰበሰበበት ሁኔታ ነው ያለው። ከዛ ላይ በቁስ ሲደመር 100 ሺህ እቅዳችን 100 ሺህ ላይ ደርሰናል ማለት ነው። በቀሪው አንድ ወር ነሐሴ በሚቀረው 25 ቀን ውስጥ ደግሞ ከእቅዳችን በላይ እንሰራለን ብለን ነው የምናስበው።
በቀሪ የክረምት ወራትም ለወላጅ አልባ ሕጻናት የመማሪያ ቁሳቁስ በመሰብሰብ እቅዳቸውን ሙሉ በሙሉ እንደሚያሳኩ ጠቁመዋል። በክረምት በጎ ፍቃድ ስራ ላይ የተሰማሩ ወጣቶች በበኩላቸው ከ2010 ዓ.ም ጀምሮ በራሳቸው ተነሳሽነት ሰው ለመርዳት ሰው መሆን በቂ ነው፣ በጎ ስራ ለራስ ነው በማለት ድጋፍ የሚሹ ወገኖች በመደገፍ ከተማዋን ጽዱና ማራኪ ለማድረግ የበኩላቸውን ተሳትፎ እያደረጉ እንደሚገኙና በችግኝ ተከላና በከተማ ውስጥ ድልድዮች በመስራት ለሀገርና ለወገናቸው እየደረሱ መሆናቸውን ወጣቶቹ ተናግረዋል።
የክረምት የበጎ ፍቃድ ስራውን በአራት ቦታ ከፍለን እየሰራን ያለ ነው። አንደኛው ዙር የገቢ ማሰባሰብ ስራን በተመለከተ እየሰራን ያለ ነው። በሁለተኛ ዙር ደግሞ የቁሳቁስ ድጋፍ የሚሰጡን ሰዎች አሉ። እነሱ ጋር እየሰራን ያለ ነው። በሶስተኛ ደረጃ የምንሰራው ስራ ምንድን ነው? የተረጂዎችን ልየታ እናደርጋለን፣ እንለያለን። በየመጨረሻው የአራተኛው ዙር ስራ የምንሰራው ያው የተሰበሰበው ብር እና ቁሳቁስ ለተረጂዎች ማድረስ ማለት ነው።
በመጪው ጊዜያትም የተተከሉ ችግኞችን በመንከባከብ ለታለመት ዓላማ እንዲበቁ አስፈላጊውን ሁሉ እንሰራለን ብሏል ወጣቶቹ።
ወጣት ማህበሩ አሁን እኔ ልላችሁ የምችለው ማለት ነው ያሰብነው ሀሳብ እነዚህ በኢንዚም ሆነ በአዲሱ high school የተተከሉ ችግኞችን በጋው ላይም በክረምት ላይ ይተከላሉ፣ በጋ ላይ ይነቀላሉ ወይም ይደርቃሉ። ግን ይሄኛው ነገር ዘንድሮም እንዳይከሰት ወደ ማጽዳቱ፣ ወደ መንከባከቡ፣ ማረም ያለብን እያረምን ወደ መንከባከቡ ለመግባት ወጣታችን እንደ ሀሳብ የያዘው አለ። ወጣት ማህበሩና ወጣት ፌዴሬሽኑ እስከ በጎ ፈቃዱ ይህንን ችግኞቹ እንዳይደርቁ እንዳይሰረቁ ለማድረግ ያው የዛን አካባቢ ማህበረሰብ አቀናጅተን አንድ ላይ እኛ ጋር አቅርበ ነው አንድ ላይ ለመስራት ያሰብነው ሀሳብ አለ።
በበጎ ስራ መሳተፍ ከጀመሩ አንስቶ በመንግስት በኩል የሞራልና መሰል ድጋፎች እየተደረገላቸው ባለመሆኑ ሌሎች ወጣቶች ለበጎ አድራጎት ስራ እንዳይነሳሱ አድርጓል ብሏል።
እኛን መንግስት አይደግፈንም፣ እኛ እንሰራለን። ሌላ ወጣት እንዲከተለን የሚያደርግ መንግስት የለም። እኛ እየሰራን ነው፣ የሚከተለን ወጣት የለም። እኛው ነን። በፊትም የምንሰራው ወጣቶች ነን፣ አሁንም የምንሰራው፣ ቀጣይ የምንሰራው በፊት ወጣቶች ነን። የሚከተለን ወጣት የለም። ምንድን ነው ለእናንተስ ምን ተደረገ? ዝም ብላችሁ ነው የምትለፉት ነው የሚሉት። እኛ ግን ለህሊናችን ስንል ነው ያንን የምናደርገው። አሁንም እንቀጥላለን፣ እንሰራለን፣ ተስፋ አንቆርጥም።
በራሳቸው ተነሳሽነት በሚሰሩት የበጎ አድራጎት ስራ የህሊና እርካታ እንዳገኙ የገለጹት ወጣቶቹም ሌሎች ወጣቶችም በጫትና አደንዛዥ እጽ ጊዜያቸውን ከማሳለፍ ወገንና አገራቸውን ለማገልገል እንዲሰሩ መክረዋል።
ካልባሌ ቦታ ለምሳሌ ከጫት፣ ከሲጋራ፣ ካልባሌ ቦታ ከሚውሉ እኛ ጋር ሆነው በተባበረ ክንድ ለለውጥ ቢነሱ የተሻለ ነው ብዬ አስባለሁ።
የአሶሳ ከተማ አስተዳደር ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ማዲ አልበሽር በደራሽ ስራዎች ላይ በመጠመድ በከተማ አስተዳደሩ በበጎ ስራ የተሰማሩ ወጣቶችን ከመደገፍና ከማበረታታት አንጻር ውስንነቶች እንዳሉባቸው ተናግረዋል።
ክፍተቶቹን ለመዝጋት ሁሉንም እቅድ ይዘናል። ጅምር ስራዎችም አሉ። ነገር ግን አሁን ያለው ወቅታዊ ሁኔታዎች ደራሽ ስራዎች ላይ በመጠመድ ለነሱ መድረክ አልተፈጠረም። ግን ቀጣይ ላይ እኛ ሰርቲፊኬትም ጭምር አዘጋጅተን ወጣቱን appreciate ለማድረግ ዝግጅት ላይ ነን።
በማህበር ተደራጅተው ወደ ስራ በመግባት ህይወታቸውን ለማሻሻል እየተንቀሳቀሱ ቢሆንም በግብአትነት የሚጠቀሟቸው የግንባታ ውጤቶች ዋጋ መናር ለስራቸው ተግዳሮት እንደሆነባቸው የአሶሳ ከተማ ወጣቶች ተናገሩ።
በአሶሳ ከተማ አስተዳደር የስራ ዕድል የተፈጠረላቸው ወጣቶች ለክልሉ ብዙኃን መገናኛ ድርጅት አስተያየታቸው እንደሰጡ በ2012 ዓ.ም. ጀምሮ ተደራጅተው ወደ ስራ ቢገቡም በተፈጠረው የግንባታ እቃዎች ዋጋ ግሽበት ስራቸውን ለማከናወን ተግዳሮት እንደሆነባቸው ገልጸዋል።
100 ምናምን ሲገዛ የነበረው ባለ 8 110 ምናምን 120 ምናምን ሲገዛ የነበረው አሁን በዚህ ሰዓት ከ400 ሊገባ ነው። ባለ 8 ማለት ነው። ስንት እጥፍ እንደጨመረ ግን ጥናቱ የተጠናበትን ጊዜ ነግሬያለሁ። 2010 ላይ የተጠና ነው፣ ወቅታዊ አይደለም። በዛ ላይ ደግሞ የሚያከስረው ክረምቱ ነው። እኛ ነው ሲሚንቶ የምትል ሲሚንቶ ሀገር አቀፍ problem ነው ተብሏል። እሱን እንትን ታደርጋለህ፣ consider ታደርጋለህ።
ያሉት ችግሮች ስራ ላይ ስንመጣ የ material ችግር አለ፣ ወቅታዊ ችግሮች አሉ። Material አሁን ሲሚንቶ ብንል ለምሳሌ ሲሚንቶ 900 ብር የተገዛ ነው አንድ ኩንታል የምንሰራው። ይሄ አዋጭነት የለውም። ስራው ላይ የሚያመጣው effect ይሄ ነው አንዱ። እና አሸዋም ብትል ሁሉ ነገር material ጨምሮ ነው ያለው በአሁኑ ሰዓት ላይ። ስለዚህ ይሄን ስራ ሰርተን እኛ እንጠቀማለን ማለት ሳይሆን ከምንቀመጥ ሰርተን ጊዜያችን እያሳለፍን ቀጣይ ላይ እንዲመቻችልን ነው የምንፈልገው።
ወጣቶቹ በተመረቁበት ሙያ መስክ በኮንስትራክሽንና በማኑፋክቸሪንግ ዘርፎች በመሰማራት የራሳቸውን ኑሮ ከማሸነፍ ባለፈ ለቤተሰብና ለሀገር የሚጠበቅባቸው ለመወጣት በሚያስችል አግባብ ጥራቱን የጠበቀ ስራ እየሰሩ ስለመሆናቸውም ገልጿል። በስራ አጥ ምክንያት ወጣቱ ካልባሌ ቦታ ጊዜውና ጉልበቱ በማባከን በሱስ በመጠቃት ለሀገርና ለቤተሰብ ሸክም ከመሆን ይልቅ ባላቸው እውቀትና ክህሎት ጥቃቅንና አነስተኛ በመደራጀት ወደ ስራ በመግባት የሚጠበቅባቸው የዜግነት ኃላፊነት መወጣት እንዳለባቸው ወጣቶቹ መክረዋል። የከተማ አስተዳደሩ ጥቃቅንና አነስተኛ ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ዘካሪያስ አምሳሉ በበኩላቸው የግንባታ እቃዎች ዋጋ ግሽበት ምክንያት በኮንስትራክሽን ዘርፍ የተሰማሩ ወጣቶች ስራቸውን ለማከናወን ተግዳሮት መፍጠሩን ገልጸዋል። ችግሩም በከተማዋ ለሚከናወኑ የመሰረተ ልማት ግንባታዎች በ2010 ዓ.ም በተደረገው የግንባታ እቃዎች የዋጋ ጥናት መሰረት ጨረታ አሸናፊ የሆኑ ኢንተርፕራይዞች ወደ ስራ ሲገቡ በ2013 ዓ.ም ላይ ካለው የግንባታ እቃ ዋጋ ጋር ሲነጻጸር አዋጪነቱ ላይ እንቅፋት መፍጠሩን አቶ ዘካሪያስ ገልጿል።
ከተማ ልማት እና ኮንስትራክሽን ቢሮ ይሄን ጥናት በጊዜ አጥንቶ አላቀረበልንም። ስለዚህ እየሞሉ ያሉት አሁን አንድ የወጣን ጨረታ ለማሸነፍ በ2010 11 አካባቢ ላይ የወጣ የዋጋ ጥናት ነው። ሲሚንቶ 200 ነው 300 አካባቢ ላይ ባለበት ላይ ነው የተጠናውና አሁን የሲሚንቶ ዋጋ ብናስብ እንግዲህ 900 800 ምናምን የገባበት ሂደት ነው ያለውና ያ ሲሆን አሁን ኢንተርፕራይዞቹ ዋጋ እንትናን ገበያዋን አግኝቶ ጨረታውን አሸንፎ ወደ ስራ ከገቡ በኋላ ያው ጥሪት አፍርቶ መልሶ ራሳቸውንም ሌሎችንም ጠቅሞ የተሻለ ደረጃ ላይ እንዲደርሱ ነበር ታስቦም በዋናነት የስራ እድል ፈጠራውንም እዛ ጋር እንዲገናኝ የተደረገውና ይሄ ሳይሆን እየቀረን ያለው።
ይህም እንደ ሀገር የታየ የዘርፉ ተግዳሮት መሆኑን ያወሱት መምሪያ ኃላፊው በቀጣይ ግን የሚወጡ የግንባታ ጨረታዎች የወቅቱን ገበያ ሁኔታ ባገናዘበ መልኩ እንዲሆኑ ይደረጋልም ብሏል። በ2013 ዓ.ም ከ5000 በላይ ስራ አጥ ወጣቶች የተመዘገቡ ሲሆን ከነዚህ ውስጥም ከ3000 በላይ ወጣቶች መደራጀታቸውን የጠቆሙት አቶ ዘካሪያስ ከተደራጁት 10 ጥቃቅንና አነስተኛ ኢንተርፕራይዞች ወደ ስራ ለማስገባት የገንዘብ ድጋፍ እየተመቻቸላቸው ይገኛልም ብሏል። ከዚህ ባለፈም ተደራጅቶ በስራ ላይ የሚገኙ ወጣቶች ክትትል ድጋፍ ከማድረግ ባለፈም የመስሪያና የመሸጫ ቦታ እየተመቻቸላቸው ስለመሆኑም አቶ ዘካሪያስ ጨምሮ ገልጸዋል። ሪፖርተራችን ታከለ ፈረደ ነው የዘገበው።
የተከበራችሁ ተመልካቾቻችን፣ ከዜናዎቹ ጋር ብርቅነሽ በየነ አብሬያችሁ ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።